ባለፈው በሰራሁት ቪዲዮ ላይ ብዙ አስተያየት አግኝቻለሁ። ከአስተያየቶቹ አንዱ ደግሞ በጣም process ኡ በዛ የሚል ነው። ስለዚህ ዛሬ ቀለል ያለ ቆንጆ እንጀራ እንዴት መጋገር እንደምንችል አብረን እናያለን። ተከታተሉኝ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጋብዛችኋለሁ። በመጀመሪያ የምንፈልገውን ያክል ጤፍ እንደዚህ ነፍተን እናዘጋጅና ከዛ ከበፊት ያስቀረነው ሊጣችን ወይ ደግሞ እርሾ ፍሪጅ ውስጥ ከሆነ ያስቀመጥነው ቀድመን ማውጣት አለብን፣ ትንሽ ቅዝቃዜው እንዲለቅ ማለት ነው። ከዛ እንደዚህ ነፍተን ከጨረስን በኋላ እሱን ጨምርና ከዛ አንድ ላይ እናቦከዋለን። በዚህ መልኩ እንቀላቅለዋለን ማለት ነው። እኔ በዚህ ነው የተጠቀምኩት። በእጃችሁንም መጠቀም ትችላላችሁ። ግን የዛሬ ቪዲዮ ምንም አይነት በእጃችን ሳንጠቀም እንዲሁ ነው ማሳያችሁ። ስለዚህ እኔ መጀመሪያ እንደዚህ አድርጌ ውሃ እየጨመርኩኝ፣ የምጨምረው ውሃ ግን ቀዝቃዛ አይደለም፣ ትንሽ ለብ ያለ ውሃ እየጨመርኩኝ በደንብ አማስለዋለሁ ማለት ነው። ባለፈው የሰራሁት ቪዲዮ ላይ ከ107,000 በላይ view ነው ያለው እና subscriber ግን የለውም፣ ብዙም የለውም። በጣም ብዙ ሰው ነው ያየው፣ ብዙ view ነው ያለው ግን ብዙ subscribe የለውም እና በጣም ገርሞኝ ነው። ከወደዳችሁት subscribe እያረጋችሁ ብታበረታቱኝ ደስ ይለኛል። በደንብ ካማሰልነው በኋላ በዛኛው በእንቁላል መምቻው ከዛ በዚህኛው በማሽን ደግሞ በደንብ እናሸዋለን። ለአንድ 5 ደቂቃ በደንብ እናሸዋለን። Still አሁንም እጃችን መጠቀም እንችላለን፣ ግን እኔ በዚህ መልኩ ነው ላሳያችሁ የፈለግኩት። ቀለል ያለ ስላላችሁኝ ምንም እጃችን ሳነካ እንደዚህ በማሽን መጠቀም እንችላለን። እኔ ይሄኛው እንደው ማሽኑ ጫፉን አልቀየርኩትም፣ በኬክ መስሪያ አርጌ ነው እንደዚህ እየመታሁት ያለሁትኝ። በጣም ቆንጆ ነው የሚያረገው፣ ሞክሩት። በደንብ 5 ደቂቃ እንደዚህ ካሸነው በኋላ ውሃ እንጨምራለን። የምንጨምረው ውሃ warm water፣ ትንሽ ለብ ያለ ውሃ ነው የምንጨምረው። ውሃ እየጨመርን ደግመን መልሰን መላልሰን በደንብ አድርገን እንደዚህ እንመተዋለን። አሁን ይበቃዋል። ከዛ እናየዋለን። እዚሁ አቅጥነን ነው የምንተወው። በኋላ ላይ ምንም ሌላ ተጨማሪ ውሃ ስለማናረግ አቅጥነን ነው የምንተወው እና በጣም ቀጠን ቢል ይሻላል ስለሚያቀር ውሃውን ራሳችንን መጥነን በዛኛው በቀረረው በራሱ ውሃ ስለሆነ የምናቀጥነው በደንብ ቀጠን አድርገን እንተወዋለን። የጨመርነው ውሃ እንደዚህ አድርገን ከቀላቀልነው በኋላ ከዛም እቃችን ላይ እንገለብጣለን። ሊጣችንን እናየውና ወፍራም ከሆነ ውሃ እንደዚህ ለቅለቅ አድርገን እንጨምራለን።
የምንጠቀመው ውሃ still ተመሳሳይ መሆን አለበት፣ ትንሽ ለብ ያለ። ከዛ እንቀላቅለዋለን። ከላይ አይደለም ዝም ብለን ውሃውን ጨምረን አይደለም ምንተወው፣ አንድ ላይ mix እናደርገዋለን። ከዛ እንደዚሁ ለአንድ ለ12 ሰዓት የሚሆን ከድነን እናስቀምጠዋለን። ከዛ ከ12 ሰዓት በኋላ ወይ ግማሽ ቀን ማለት ነው እንደዚያ አቅርሮ እናገኘዋለን። ከዛ ያቀረረውን አንደፋውም፣ እሱን እንደዚህ እናቆየውና በኋላ ላይ እያየን ሊጣችንን በዚህ ነው የምናቀጥነው። ሊጣችን በጣም ቀላልና አጭር ዘዴ ነው። Almost በግማሽ ቀን ማለት ነው እንጀራ አብኩተን መጋገር እንችላለን በዚህ መልኩ እና ያው ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ደግሞ like ማድረግን አትርሱ። Subscribe ያላረጋችሁ subscribe እያረጋችሁ ደግሞ ቤተሰብ እንድትሆኑ ጋብዛችኋለሁ። አስተያየት ካላችሁ ከስር comment ላይ አስቀምጡልኝ፣ እመልስላችኋለሁ። እያየን እንጨምራለን ማለት ነው። የራሱ ውሃ ያቀረረውን እሱን እየጨመርን እያየን ልክ በቂ ነው ብለን ስናስብ እንተወዋለን ማለት ነው። ከዛ አንድ ሁለት ሶስት እንጀራ ጋግረን እናየዋለን እንዴት እንደሚሆንልን እንጀራችንን። መጀመሪያ ምጣዴን ጋል አረጋለሁ በ165 ዲግሪ። እኔ በምጣድ ስለመጋገር ነው እንጂ በመጥበሻም ቆንጆ እንጀራ ነው የሚሆነው እና መጥበሻ የምትጠቀሙ ካላችሁ መጥበሻ ላይ still ቆንጆ እንጀራ ነው የሚሆነው፣ መጠቀም ትችላላችሁ ይሄን ዘዴ። እዩት፣ በጣም ቆንጆ እንጀራ ነው የሆነው። ቆንጆ በቃ በግማሽ ቀንም የተጋገረም አይመስልም። እጅግ በጣም ቆንጆ፣ በዛ ላይ ለስላሳ ለብ ያለ ውሃ የምንጠቀመው ለስለስ ያለ እንጀራ እንዲሆንልን ነው እና እንደምታዩት በጣም የሚያምር ቆንጆ እንጀራ ነው ያገኘነው። ትወዱታላችሁ ብዬ አስባለሁ። እስኪ ሁለተኛ ደግሞ ጋግረን እንየው። እንግዲህ ከዚህ በላይ የቀለለ ዘዴ ያለ አይመስለኝም። እጅግ በጣም ቀላል ነው። መጀመሪያ በደንብ ማሸት ብቻ፣ ለብ ባለ ውሃ ማሸት ብቻ ነው የሚጠበቅብን። ከዛ እንደዚህ አይነት ቆንጆ እንጀራ እናገኛለን። የሚያምር፣ አይኑ ራሱ የሚያምር። እንደምታዩት ይሄኛውም በጣም ቆንጆ ሆኖልናል። ሶስተኛ የጋገርነው እንጀራም እንደዚህ ቆንጆ ሆኖልናል እና ወዳችሁታል ብዬ ተስፋ አረጋለሁ። በጣም ቀላል ዘዴ ነው። ማንኛውም ሰው ሊጠቀምበት የሚችል፣ በመሀል እንኳን ቢያቋርጠን ልንጠቀምበት የምንችል አይነት ዘዴ ነው እና ሰርታችሁ ሞክሩት። ለዛሬ የነበረን ፕሮግራም ይሄን ይመስል ነበረ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ bye።